በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ ቤተሰቦቼ እንደምናችሁ። እኔ ክብሩ ይስፋ ለመድኃኔዓለም በጣም ሰላም ነኝ። ባላችሁበት ሰላማችሁ ይብዛልኝ። እግዚአብሔር መፍራት ጥበብ ነው፣ ከኃጢአት መራቅ ግን ማስተዋል ነው። የአባት ምክር ደስታህን ይቀሙሃል። ስማኝ ልጄ አሉኝ ድንገት ካቀረቀሩበት አንገታቸውን ቀና አደረጉና። እኔም በደንብ እየሰማኋቸው ስለነበረ አሁንም ቁፍጠን ብዬ እሺ አባ፣ እኔ እየሰማው ነው፣ እርሱ ይናገሩ አልኋቸው። አትመናቸው፣ ደስታህን ይቀሙሃል አሉኝ። ስናወራ ከቆየነው ነገር አልገጥም ቢለኝ እነማን ብዬ ጠየቅኳቸው። አጋንንት ናቸዋ አጋንንት አልኩት። ግራ መጋባትን የተረዱኝ ይመስለኛል። ማብራራታቸውን ቀጠሉ። አየህ ልጄ፣ በመጀመሪያ ኃጢአት የደስታ ምንጭ መስላ እንድትታየህ ያደርጉሃል። አንተም ደስታህን ፍለጋ ያቀረበልህን የኃጢአትን ግብዣ ሳትመረምር ትቀበለዋለህ። ከሰራኸው በኋላ ስጋህን ላጠፋውን ጥፋት ሕሊናህን መጠየቅን ሲጀምር መልስ ፍለጋ ታጣለህ። ያን ጊዜ ካገኘኸው ደስታ ይልቅ ያገኘኸው መከራ ስለሚበዛ ማንም የማይገላግለው አዘን ወጥመድ ላይም ይከመርብሃል አሉ። ገባኝ አሁን። ልብ አላልኩትም እንጂ ኃጢአት የማይረሳ መከራን የሚዘሩ ይህንኑ ያጭዳሉ። መጽሐፈ ኢዮብ ምዕራፍ 4 ቁጥር 8 የሚል ቃል ማንበቤ አስታውሳለሁ። በዚያ ቅጽበት ከሕይወቴ በስተጀርባ መለስ አልሁና ደስተኛ ሆኜ ለመኖር የሄድኩበትን ርቀት አሰብኩት። የተመኘሁትን ደስታ ለምን እንዳላገኘው ገባኝ። ሀብታም ስሆን ደስተኛ ሕይወት የሚኖረኝ መስሎኝ ሀብት ፍለጋ የዕድሜ ግማሽ አጠፋሁ። ሀብቱንም ደረስኩበት፣ ደስታዬ ግን አልነበረችም። ሰዎች እየበሉና እየጠጡ ሲሳሳቁ ተመለከትኩና እኔ መብልንና መጠጥን የበዛበት አካባቢ ላይ ማዘወተርን ጀመርኩ። እኔም እንደ ሌሎቹ የወይን ብርጭቆዬን አንስቼ ችርስ እያልኩ መሳቅና መጫወት ጀመርኩ። እዚያም ደስታን አላገኘኋትም። ለካ ሰዎች የሚስቁትና በልማድ ነው እንጂ ደስተኛ ሆነው አይደለም። አባ እውነታቸውን ነው። ደስታ የወሰዷት አጋንንት ናቸው አልኩ። አምላኩን የበደለ አዳም ወንድሙን የገደለ ቃየልን ደስ ብሏቸው ሊኖሩ አይችሉም። የሐዘናችን ምንጭ ደግሞ መሬት ጠቧቸው ኑሮ ተቃውሶባቸው አይደለም። በቃ የሰው ደስታ እግዚአብሔር ደስ ከማሰኘት በኋላ የሚመጣ ስለሆነ ነው። እግዚአብሔር ደስ የማያሰኝ ሰው መቼም ደስ ብሎት አይኖርም። የደስታ መገኛ የእግዚአብሔር ፊት ነው። ኃጢአት ደግሞ ከእግዚአብሔር ፊት ታርቃለች። ዋሻ ውስጥ የተቀመጠ ሰው የፀሐይ ብርሃን አይቶ ደስ ሊለው ይችላልን? ኃጢአተኛስ ከእግዚአብሔር ፊት ርቆ እንዴት ደስተኛ ሊሆን ይችላል? ኢዮብ እንዳለው ኃጢአት ብናደርግ እግዚአብሔር አንጎዳውም፣ ጽድቅ ብናደርግ ከእጃችን አንዳችም አይቀበልም። ነገር ግን ኃጢአትን መተላለፋችንን እኛንን ትጎዳናለች። መጽሐፈ ኢዮብ ምዕራፍ 35 ቁጥር 6። ደስታ መንፈሳዊ ሀብት ነው። በዚች ዓለም ገንዘብ ለመግዛት የሚሞክር ካለ ዋጋው አላወቀውም ማለት ነው። ሰላምና ሰላማዊ ስጦታ ነው። በዚች ምድር ካሉ ሰዎች እጅ ለመቀበል የሚያስብ ካለ አድራሻው አልጠየቀውም ማለት ነው። ሰላምንና ጸጥታ፣ ደስታን፣ እርካታ ወዴት ናቸው? እግዚአብሔር በሚያገለግሉት ሰዎች ልብ ውስጥ አይደለምን? ሐዘንም ሆነ ደስታ ከነፍስ እንጂ ከስጋ የሚመነጭ አይደለም። ስለዚህ ነው ኃጢአትን እንጀራ ሆዳችንን ቢሞላው ደስተኞች መሆን የማንችለው። ነፍሱ የተራቆተችበት ሰው ዋጋውን ብዙ የሆነ ልብስ ቢለብስ ራቁቱን ከሚሄድ ሰው ጋር በላይ ራቁትም ይሰማዋል። ደስ ብሎት ለመኖር በመጀመሪያ የነፍሳችን ጥያቄ መመለስ ይገባናል። ኃጢአታችንን አንገቷን ያስደፋት ኃጢአትን አንገቷን ያስደፋት ነፍስ ደስተኛ ልብ ሊኖራትም አይችልምን? ሞተር የተበላሸበት መኪና ቀለም ቢቀይርለት ይነሳልን? የዛገ ብረት ውሃ ውስጥ ቢከተው ውበቱ ይመለሳልን? እንደሱ አይደለም። ሞተር ካላሳደሰው ብረቱም ከእሳት ካላገባው የቀደመ ውበቱ እንደማይመለስም ደስታንና ሰላም በንስሐ ነው እንጂ ያለ ንስሐ አይመለስም። ወንድሜ ያችንን ለዛሬ ቀጠሮ ያስክላትን በደል ተዋት፣ አትፈጽማት። የደስታ ፀሐይን ታጠልቅብሃለችና። በወንድምህ ላይንም ያሰብከውን ኃጢአት አትፈጽማት፣ አጋንንት ይህንን ያስባሉና። ደስታ ሊወስዱብኝ ነው። እንደ ቃየል እየተቅበዘበዝክ ብዙ ዘመን ከምትኖር እንደ አቤል ደስ እያለህ ብትሞት ይሻልሃል። እንደ አጋንንት ኃጢአትን ስታሳድድ ኖረህ በመጨረሻ በሆኑ ሞትም እንዲሁም እንዲህ ያለ መራራ ነውና። አንደኛ ሳሙኤል ምዕራፍ 15 ቁጥር 32 ከምትለው ከእስጢፋኖስ ጌታዬ ሆይ ነፍሴን ተቀበላት እያልክ ጣፋጭ ሞትን ብትሞት ይሻልሃል። በኃጢአት የተገኘችውን ገንዘብ ሰብስቦ ጣፋጭ እየበሉ ከመኖር ያለ ገንዘብ ኖሮ ጣፋጭ ሞት መሞትም አይሻልምን? ደስታህንም እንዳታስወስድ ተጠንቀቅ። እግዚአብሔር አምላክ።